እዚህ ቀን ላይ በምጥ ነው የደረስኩት ታውቃላችሁ። በምጥ ወንጌልም የሚሰበከው በምጥ ነው። ደግሞ በእኔ ዘመን አልተጀመረም በምጥ ወንጌል መሰበክ። በኢየሱስም ዘመን እንዲሁ ነበር፣ በተከተሉትም በሐዋርያት ዘመን እንዲሁ ነበር። አሁንም ለዚህ እውነት ነፍሳችንን እስከ መስጠት ድረስ እንከተለዋለን። በኢየሱስ ስም እንከተለዋለን።
ከቪዲዮ ላይ የማስቀምጠው ፎቶ የልጅ አባት ፎቶ ነውና እያገዘኝ እየረዳኝ አይደለም። ከፈለግሽ ልጅ ጣዩ፣ ከፈለግሽ ለሰው ስጪ፣ ከፈለግሽ እንደፈለግሽ አድርጊ ብሎ ትቶኛል። እያገዘኝ እየረዳኝም አይደለም። ብዙዎቻችሁ በየኔታ ወይም በመግሎት ሚዲያ ላይ ታውቁኛላችሁ ብዬ አስባለሁ። በህዝብ ድጋፍና በአንዳንድ ደግ ሰዎች ላይ ነው ያለሁት። በየኔታ ሚዲያ ላይ ቀርቤ ታሪኩን ታውቁታላችሁ ብዬ አስባለሁ። እና የ1 ዓመት ህጻን ልጅ አለኝ። ትናንት ነው 1 ዓመት የሞላው እና ብዙ ፈተናና ስቃይ ላይ ነው ያለሁት። ጂፒኤስ ሩዋንዳ ቲቪ ይባላል። እዛ ቦታ ላይ ወስዶኝ ያለኝን ሁሉ በምን አይነት መንገድ እንደወሰደ አላውቅም።
የዘማሪት ዘርፌ ከበደ እጅግ አስደንጋጭ መልእክት። እዚህ ቀን ላይ የደረስኩት በምጥ ነው። ወንጌልም የምሰበከው በምጥ ነው። ደግሞ በእኔ ዘመን አልተጀመረም በምጥ ወንጌል መሰበክ። በኢየሱስም ዘመን እንዲሁ ነበር። በተከተሉትም በሐዋርያት ዘመን እንዲሁ ነበር። አሁንም ለዚህ እውነት ነፍሳችንን እስከ መስጠት ድረስ እንከተለዋለን ስትል ዘማሪት ዘርፌ ከበደ የተናገረችው ጉዳይ በእጅጉ አነጋጋሪ ሆኗል። ከነቢይ ሄኖክ ግርማ church ያልተጠበቀ ጉድ ወጣ። በነቢይ ሄኖክ ግርማ church ውስጥ የሚያገለግለው አገልጋይ አስረግዙኝ፣ ልጁን ከፈለግሽ ጣዩን፣ ከፈለግሽ ለሰው አስረክቢው፣ ከፈለግሽ እንደፈለግሽ አድርጊ ብሎኝ ትቶኛል። እያገዘኝም እየረዳኝም አይደለም። ብዙዎቻችሁ በሚዲያ ላይ ታውቁኛላችሁ። በህዝብ ድጋፍና በአንዳንድ ደጋግ ሰዎች እርዳታ ነው ያለሁትኝ። በየኔታ ሚዲያ ላይ ቀርቤ ታሪኩን ተናግሬያለሁ። የ1 ዓመት ህፃን ልጅ አለኝ። ብዙ ስቃይና መከራ ላይ ነው ያለሁት። ይህ የጄፒኤስ ቲቪ አገልጋይ እዛ ቦታ ወስዶኝ ያለኝን በሙሉ በምን መንገድ እንደወሰደብኝ አላውቅም። ወደ ቤተሰብ ወስዶ ነው የደፈረኝ። ብዙ ነገሬን አበላሽቶኝ አሁን ላይ አልፈልግሽም የራስሽ ጉዳይ ነው ብሎ ትቶኛል። ብቻዬን ነው ህፃን ልጅ እያሳደኩ ያለሁት ስትል አንዲት እህት የነቢይ ሄኖክ ግርማ church አገልጋይ ያደረሰባትን ጉድ እንዲህ በማለት ተናግራለች። ሐዋርያው ታምራት ታረቀኝ መቄዶንያ ሄዶ የነበረበትን አጋጣሚ እጅግ በሚያሳዝን ሁኔታ ተናግሯል። መቄዶንያ ከመሄዴ በፊት የመቄዶንያ መስራቹን ቢንያምን በጣም ነው የማደንቀው ያለው ሐዋርያው ታምራት ታረቀኝ ከልጄ ጋር መቄዶንያ ከሄድን በኋላ አንድ አጭር ቪዲዮ አሳዩኝ። የተላ ሰው ትሉ ሰውነቱ መሬት ላይ ተጥሎ ግማሽ ሰውነቱ ተቦጭቆ እየሞተ ያለ አጥንትና ቆዳ ብቻ የሆነ ሰውዬ ቢንያም ሄዶ ጓንት አድርጎ ምንም ሳይጸጽተው ትሎችን አራግፎ ውሃ እየከለሰ አጥቦ በላስቲክ ጠቅልሎ ወስዶ ሰውየው ከዛ በኋላ በልቶ ጠጥቶ ወፍሮ በጣም አማረበት። ከዛ በኋላ ቆሻሻ ውስጥ የተጣለው አርበኛ የነበረው፣ ኢንጂነር የነበረው፣ አስተማሪ የነበረው የሚበሉትን አጥቶ ቦይ ውስጥ የሚተኙ ማት ናቸው። ከዛም ሌላም አሳዩኝ። አንዱ ክፍል ማት አይምሯቸው የማይሰራ አጥቦ አሳጥቦ አብልቶ አጠጥቶ አልብሶ ሰው አደረጋቸው። ይህ ቢንያም የሚባለው ሰው ምን አይነት ግለሰብ ይሆን? እኔ አላምንም። አንድ ሰው ብቻውን እንዴት ይህንን ያደርጋል? እዛ ውስጥ ፓስተሮች አሉበት። እግዚአብሔርን አገልግለው የተጣሉ ሰዎችን ያገለግሏቸው ሰዎች ሳያነሷቸው ቢንያም ግን አንስቷቸዋል። የሸተተ፣ የተጣለ፣ የገማ፣ የሞተ፣ የበሰበሰ እዛ ገንዳ ውስጥ የተጣለ ሰው የሚያነሳ ከኢየሱስ ቀጥሎ ያየሁት ቢንያም የመቄዶንያን ነው። ይህ ሰው ምን አይነት ሰው ነው? ስንት የተጣለ ሰው ነው እያየን የምናልፈው በየቀኑ አይመለከተንም ወይ ስል ነው ሐዋርያው ታምራት ታረቀኝ መቄዶንያ ሄዶ የገጠመውን ነገር እንዲህ ሲል የገለጸው።
መቄዶንያ ከመሄዴ በፊት ያን ሰው እንደማደንቀው ነግሬያቸዋለሁ። እዚህ ብዙ ዘመን ቢንያም የሚባለውን ሰውዬ ሄድን፣ አዱኪ ልጄን ይዤ ሄድን። ከዛ አጭር ቪዲዮ አሳዩን። ይኸውላችሁ የተላ ሰው ትሉ ሰውነቱ መሬት ላይ ተጥሎ ይሄ ግማሽ ሰውነቱ ተቦጭቆ እየሞተ ያለ አጥንትና ቆዳ ብቻ የሆነ ሰውዬ ሄዶ ይሄ ሰውዬ ጓንት አድርጎ ምንም አይጸጽተው አድርጎ ይኸውላችሁ ትሎቹን አራግፎ ውሃ እየከለሰ እየከለሰ አጥቦ በላስቲክ ጠቅልሎ ወስዶ ሰውየው ይኸውላችሁ በልቶ ጠጥቶ ወፍሮ እንዴት ያምራል ሰውየው። ቆሻሻ ውስጥ የተጣሉ አርበኛ የነበሩ፣ ኢንጂነር የነበሩ፣ አስተማሪ የነበሩ የሚበሉትን አጥቶ ቦይ ውስጥ የሚተኙ ማለት አሁን 8,000 ሰዎች ከዛስ አንዱ ክፍል እንዳለ አእምሯቸው የማይሰራ እዚህ አፋቸው ላይ እንትን የሚሉ በዳይፐር እንትን የሚሉ መዓት።
አጥቦ፣ አሳጥቦ፣ አብልቶ፣ አጠጥቶ፣ አልብሶ፣ my God! ምን አይነት ሰው ነው? ምን አይነት ግለሰብ ነው? Can you believe this? አንድ ሰው ፓስተሮች ያሉበት እዛ ውስጥ እግዚአብሔርን አገልግለው የተጣሉ ሰዎችን ያገለገሏቸው ሰዎች ሳያነሷቸው ቢንያም አንስቷቸዋል። የሸተተ፣ የተጣለ፣ የገማ፣ የሞተ፣ የበሰበሰ፣ እዛ ስርቻ ውስጥ የተጣለ ሰው የሚያነሳ ከኢየሱስ ቀጥሎ ያየሁት ነው ይሄን ሰውዬ። What a mighty person! ስንት የተጣለ ሰው ነው እያየን የምናልፈው በየቀኑ? አይመለከተንም። We don't even care. We don't even want to see. ማየት አንፈልግም። ጌታ ኢየሱስ አንድ ሰውዬ ነበረ አለ። ወንበዴዎች ደበደቡትና half dead ነው የሚለው እንግሊዝኛ። በሞትና በሕይወት መካከል ጥሎት ሄዶ አለ። ከዛ መጀመሪያ ሌዋዊው መጣ። ሌዋዊ ማለት ለእግዚአብሔር የተለየ ምርጥ አገልጋይ ነው። አይቶት አለፈ። ይህኔ እግዚአብሔርን ለማገልገል ነው የሚሄደው። ሁለተኛው ደግሞ ካህን፣ ይህኔ ዕጣንም ይዟል ለእግዚአብሔር፣ አይቶት አለፈ። አንድ ሳምራዊ ግን መጣ፣ ኃጢአተኛው አነሳው፣ ዘይቶቹ ቁስሉ ላይ ዘይት ጨመረበት፣ እንስሳ ላይ ጫነ። ከዛ ሄዶ ሐኪም ለሚያክም ሰጠውና ማንኛውንም ክፍያ እኔ ይሄ ሰውዬ ይነሳ አለ። ሰውየው ተነሳ። ጌታ ኢየሱስ ባልንጀራዬ ማን ነው ብሎ ሰውየው ሲጠይቀው ነው ያመጣ። የወደቀን፣ የቆሰለን፣ የተጣለን። እኔ ይኸውላችሁ ያ ሁሉ ዳይፐር የሚጠቀም፣ ያ ሁሉ አእምሮ የማይሰራ ትላልቅ ሰው፣ አዳራሽ ሙሉ ህዝብ thank you የማይለኝ፣ ጭራሽ የማያውቁት አያውቁትም ሰዎችን ለመሞት እየታመመ የሚያበላ ሰው ነው። ይህን ሰውዬ ካላገዝን ማን እናግዛለን?
እንዲህ ዘገኑ ብለው ሲቀልዱብን ሰማችሁ። አየር እንደሚጎሽም ሰው አይደለሁም አለ ጳውሎስ። አየር እየዘገንኩ መሰለህ? አየር እየወሰድኩ መሰለህ እንዴ? ዘካፋዲያሳ እነዚህን ህይወት ያለባቸው ቃሎች እየወሰድኩ፣ ለእኔ እነዚህ ቃሎች ህይወቶቼ ናቸው። እነዚህ ቃሎች ህይወቶቼ ናቸው። ከዚህ በኋላ የተረሳሽ አትባይ። ጽድቋ እንደሚያበራ ድነቷ ይልና እንደሚያንጸባርቅ ወደ ሩቅ shine ያደርጋል። ምኗ? ድነቷ፣ salvation ኗ። እኔ እናገራለሁ ዛሬ እግዚአብሔር እንደረዳ ዘመዶች ይሰማሉ። እግዚአብሔር እንደገና ድል እንደሰጠሽ ጓደኞችሽ ይሰማል። እግዚአብሔር እንደባረከሽ የሚያቅሽ ሁሉ ይሰማል። እግዚአብሔር ስለ እኔ ዝም አይልም በሉ እስኪ። የአንቺ ታሪክ እስከሚቀየር ዝም አልልም። Shine እስከሚያደርግ ዝም አልልም። Prosper እስክታረግ ዝም አልልም። እስኪያምርብኝ ዝም አልልም። እስኪከናወንልኝ ዝም አልልም። እኔ ዝም አልልም። የተረሳሽ ተብለሽ ዝም አልልም። ጽድቋ እንደ ማለዳ ፀሐይ እስኪወጣ ድረስ፣ ከሩቅ እስከሚታይ ድረስ የእርዳታ ምልክት፣ የምህረት ምልክት፣ የርኅራኄ ምልክት፣ የፍቅር ምልክት፣ የመባረክ ምልክት ያደርጋል። የሆነችን ሴት እግዚአብሔር እስክድርሽ ዝም አልልም፣ እስክትወልጂ ዝም አልልም፣ እስክባርክሽ ዝም አልልም። እኔ ዛሬ አየዋለሁ። እድሜያችሁ እንደዚሁ ይዘጋል ያለ ዘንዶ ሲወጋ አየሁ። ሰይጣን የደመደመው ዘመን እንደ አዲስ ሲከፈት አይቻለሁ። ይሁን አለ።
ለሀቢባ አድርሱልኝ፣ ለሀቢባ አድርሱልኝ እባካችሁ፣ share share አድርጉ። በዚሁ አጋጣሚ የህግ ባለሙያዎች ካላችሁ እንድታግዙ እንድትተባበሩ እፈልጋለሁ። ከቪዲዮ ላይ የማስቀምጠው ፎቶ የልጅ አባት ፎቶ ነውና እያገዘኝ እየረዳኝ አይደለም። ከፈለግሽ ልጁን ጣዪው፣ ከፈለግሽ ለሰው ስጪው፣ ከፈለግሽ እንደፈለግሽ አድርጊ ብሎ ትቶኛል። እያገዘኝ እየረዳኝም አይደለም። ብዙዎቻችሁ በየኔታ ወይም በመግሎት ሚዲያ ላይ ታውቁኛላችሁ ብዬ አስባለሁ። በህዝብ ድጋፍና በአንዳንድ ደግ ሰዎች ላይ ነው ያለሁት። በየኔታ ሚዲያ ላይ ቀርቤ ታሪኩን ታውቁታላችሁ ብዬ አስባለሁ። እና የ1 ዓመት ህጻን ልጅ አለኝ። ትናንትና 1 ዓመት የሞላው እና ብዙ ፈተናና ስቃይ ላይ ነው ያለሁት። GPS ሩዋንዳ ቲቪ ይባላል እና እዛ ቦታ ላይ ወስዶኝ ያለኝን ሁሉ በምን አይነት መንገድ እንደወሰደ አላውቅም። ወደ ቤተሰብ ቤት ወስዶኝ የደፈረኝ፣ ብዙ ነገር አበላሽቶ አሁን ላይ አልፈልግም የራስሽ ጉዳይ ብሎ ትቶኛልና ብቻዬን ነው ህፃን ልጅ እያሳደኩ ያለሁት።
የግል ህይወታችንን ጉዳይ ሁሉ እንዲነግረን ነቢይ ጋር መሄድ የለብን። አንተ ራስህ የጌታን ድምፅ ለመስማት ሰማይ ተከፍቶልሃል። የመንፈስ ቅዱስ መውረድ ተሰጥቶሃል። መጽሐፍ ቅዱስ በሁለት ነገር እንድንሞላ ነው ያዘዘን። አንደኛው የእግዚአብሔር ቃል በሙላት ይኑርባችሁ። አሜን። ሁለተኛው መንፈስ ይሙላባችሁ። እነዚህ ሁለቱ ነገሮች ናቸው እኔ እናንተ ውስጥ እንድንሞላ። ዛሬ ብዙዎቻችን የቃል ሙላት የለንም፣ የመንፈስ ቅዱስ ሙላት የለንም። No, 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 we have to change this። ለዚያ ቱርክ ሰውዬ መንፈስ ቅዱስ አሁን ካለህበት ሁኔታ ከፍ ወዳለ ደረጃ ህይወትን አሳድግ እንዳለው እኔና እናንተም ህይወታችንን ከፍ ወዳለ እንውሰደው። የጸሎት ጊዜ ይኑረን። በመንፈስ ቅዱስ እንድንጠመቅ ይጸለይልን። የእግዚአብሔርን ቃል እናንብ፣ እንሞላ በእግዚአብሔር ቃል።
ይህ ዘመን ደግሞ የጴንጤዎች ነው። በእውነት ቤተ ክርስቲያን የምትሰማበት፣ አደባባይ ላይ ድምጻችን የሚወጣበት ዘመን ቢኖር ይሄ ዘመን ነው። ከእንግዲህ ወዲያ ጌሾ፣ ሰሊጥ፣ ቆስጣ፣ አሩስቶ ምናምን ሰላጣ ኤክስፖርት አናደርግም። ጴንጤ አገልጋዮች ኤክስፖርት ይሆናል። ኑግ ምናምን አይደለም። አሁን የተቀቡ የእግዚአብሔር ባሪያዎች።
ሞትን እንደኔ የሚፈራ ማንም አልነበረም። ጧት ጧት በሰፈራችን ደግሞ ብዙ ሰው ይሞታል መሰለኝ። ጥሩምባ ይዘው እከሌ የሚባል ሞቷልና እንግዲህ እንድትወጥ ምን ሲሉ የእኔ ጥሩምባ መቼ ነው የሚነፋው እላለሁ። እና ሲነፋ የት ነው የሚሄደው? ያስጨንቀኛል። እኛ ግን እኮ የት እንደምንሄድ እናውቃለን። ነገር ግን የሚገርማችሁ ብዙ ክርስቲያኖች በፍርሃት ውስጥ ይኖራሉ። የአደጋ ፍርሃት፣ የሞት ፍርሃት፣ የበሽታ ፍርሃት፣ ነገ ከስራ ቦታ ፍርሃት፣ ገንዘብ ባጣ ፍርሃት፣ የምበላው ባጣ ፍርሃት፣ የተለያየ ፍርሃት። ጌታ ኢየሱስ ክርስቶስ አንደኛው የመጣበት ዋናው ነገር ከፍርሃት ነፃ ሊያደርገን ነው።
ከዚህ በፊት ተናግሬያለሁ። እንደዚህ አንድ ሰው እየተናገረ ጉባኤ ውስጥ አንድ ወዛ ያለ ሰው አገኘና ተነሳ አለው። ተነሳ። ዘንድሮ የኔ ነው ብለህ አራት ጊዜ ጩህ አለው። ሰውየው ጮኸ። እናንተም አትቅኑ፣ ዘንድሮ ያንተ ነው ብላችሁ ጩሁ አለ። ሰዎች እንግዲህ ያንተ ነው ብሎ ጮሁ። ከዛ ትነግዳለህ አይደለም አለው። አዎ አለ። ዘንድሮ ቤት የጣልከው አሮጌ ጭምር በውድ ዋጋ ይሸጥልሃል አለው። ሰውየው አሜን አለ። አሁንም አገልጋዩ ትቀናላችሁ እንደ እኛ ካንተ እንገዛለን በለዋል። ሰዎች ሁሉ እኛ ካንተ ተደጋጋሚ ሄደን እንገዛለን አሉ። ምንድን ነው የምትነግደው ሲባል የሬሳ ሳጥን ነው። አንድ ሰው ተናግሮ እስኪጨርስ ጫፍ እስኪወጣ እንኳን ታገሱ። ላመንታ። ጤናማ ያልሆነ ትምህርት ጤናማ ያልሆነን ትውልድ ነው የሚያመጣው። ይቅርታ ይደረግልኝ፣ ወደፊት የኔም አይታመንም። ግን አንድ ሰው በጣም ወፍራም ነው አሉ። በጣም በጣም እና ታሟል። ዶክተር ጋር ገባና ምናምን ስጥ ተባለ። ውጤት ሲመጣ እንደገና ተጠራ። ጋሼ እንዴት ነው ስል ደህና ነው እንግዲህ እያመመኝ ነው። አመጋገብ እንዴት ነው ተብሎ ሲጠየቅ የተገኘው ሁሉ ነው ማስገባዋል። በቃ ከዛ ነው መነሻው የበሽታ መነሻ። ስለዚህ ምን መሆን አለብኝ ሲል አመጋገብ ያስተካክሉ። ይሄ ትውልድ አመጋገብን ካላስተካከለ፣ መርጦ ካልተመገበ፣ የተገኘው ሁሉ ካስገባ የህይወት በሽተኛ፣ ከክርስቶስ ጋር መቀጠል የማይችል፣ የሆነ ቦታ ላይ እየተንጠባጠበ የሚሄድ።
ካልተውናቸው የማይተውን ብዙ ነገሮች አሉ። እነርሱ የማያስተኛ ነገር ተናግረው እቤት ገብተው ተኝተዋል። ሰላማችንን መጠበቅ ያለብን እኛ እንጂ በፍጹም በትላንትና ህመማችን እየተብከነከንን የወደፊት አዲሱን ምዕራፋችንን እንዳንጀምር በራሳችን ላይ ራሳችን ወጥመድ ማኖር የለብንም።
እዚህ ቀን ላይ በምጥ ነው የደረስኩት ታውቃላችሁ። በምጥ። ወንጌልም የሚሰበከው በምጥ ነው። ደግሞ በእኔ ዘመን አልተጀመረም በምጥ ወንጌል መሰበክ። በኢየሱስም ዘመን እንዲሁ ነበር። በተከተሉትም በሐዋርያት ዘመን እንዲሁ ነበር። አሁንም ለዚህ እውነት ነፍሳችንን እስከ መስጠት ድረስ እንከተለዋለን። በኢየሱስ ስም እንከተለዋለን።